በመንግስት እንዲሸጡ ፍቃድ ከተሰጣቸውና በህጋዊ መንገድ ለገበያ ከቀረቡ የመድኃኒትና ምግብ ምርቶች ባሻገር እነርሱን ተመሳስለው የተሰሩ በርካቶች ናቸው። በህዝብ ጤናና በሀገር ኢኮኖሚ ላይ የሚያደርሱትም ጉዳት በቀላሉ የሚታይ አይደለም። የኢትዮጵያ ምግብና መድኃኒት ባለስልጣን ለባላገሩ ቴሌቪዥን እንደተናገረው ባለፉት 6 ወራት 170 ሚሊዮን የሚሆን ህገወጥ የትንባሆ ምርትን በቁጥጥር ስር መዋሉን በባለስልጣኑ የምርት ደህንነት ዳይሬክተር የሆኑት አስናቀች አለሙ አስገንዝበዋል።
አንድ የትንባሆ ምርት መስፈርቱን አላሟላም የምንለው አንደኛ በህገ ወጥ መልክ የሚገባ ከሆነ፣ ያ ማለት ህገ ወጥ ነው ስንል እኛ ያልመዘገብነው የማናውቀው ምርት ማለት ነው። ለምሳሌ ሻምላ፣ ማልቦሮ የምንለው ህጉ መሰረት 70% የማያሟሉትን የ graphic health warning ወይም የጤና ማስጠንቀቂያ ጽሁፍ የማያሟሉትን ቁጥጥር እናደርጋለን። በዚህ አግባብ ባለፉት 6 ወር ወደ 170 ሚሊዮን የሚጠጉ ምርቶችን በህገ ወጥ መልኩ የተገኙትን የቁጥጥር እርምጃ ተወስዶባቸዋል ማለት ነው።
ባለፉት 6 ወራትም በሐረር፣ ሲዳማ፣ ኦሮሚያና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተመረጡ ከ1300 በላይ ተቋማት በተደረገ ተከታታይ ክትትል በህዝብ መገልገያ ስፍራዎች ላይ የተከለከሉ ህገወጥ የትንባሆ ሽያጭን በፈጸሙ አካላት ላይ ከማስጠንቀቂያ ጀምሮ ሌሎች እርምጃዎች እንደተወሰደ ወይዘሮ አስናቀች አለሙ አሳውቀዋል።
አራት ክልል ላይ በተለይ ኦሮሚያ፣ ሐረር፣ ሲዳማ እና ደቡብ ሰርተናል። 1300 በላይ ተቋማትን አይተን ከዛ ውስጥ ያለ መጀመሪያ እንደማያሟሉ በመተማመኛ እና እንዲሁም በ15 ቀን ውስጥ ክፍተታቸውን አሳይተን እንዲያሻሽሉ ተደረጉ። መልሰን ድጋሜ የቁጥጥር ስራ ስንሰራ የተለዩት ተቋማትን እየለየን ድጋሜ እርምጃ ወስደናል ማለት ነው።
በአጠቃላይ ከምግብና መድኃኒት ህገወጥ ንግድና ዝውውር የተሰማሩ አካላትን ለመቆጣጠር በሚደረገው ጥረት የባለድርሻ አካላት አለመናበብ ተግዳሮት እንደሆነባቸውም የኢትዮጵያ ምግብና መድኃኒት ባለስልጣን የምርት ደህንነት ዳይሬክተር አስናቀች አለሙ አሳውቀዋል።
ብዙ ባለድርሻ አካላት የሚጠይቅ ነው። የእነሱን እኩል አብሮ መራመድ ይጠይቃል። ለምሳሌ አንድ የቁጥጥር ስራ ስትሰራ የፍትህ አካላት አብሮ መኖር አለበት። ያንን የማስፈጸም ሂደት ውስጥ ደግሞ በተመሳሳይ ፍርድ ቤቶችን በዛው ልክ ንቁ ተሳትፎ ማድረግ አለባቸው። ይሄ ለአፈጻጸም እና ደግሞ ብዙ ባለድርሻ አካላት ናቸው። በቀላሉ የማስታወቂያን ስራ እንኳን ብናይ የብሮድካስት ይመለከተዋል፣ የእኛ ተቋም ይመለከተዋል። በአፈጻጸም ወቅት እንደ ተግዳሮት የምናነሳውም ሁልጊዜ የባለድርሻ አካላት ሚናቸውን አለመወጣት በአግባቡ ብለን እናነሳለን። የእኛንም ክፍተት እያሳየን የባለድርሻ አካላትም የሚጠበቅባቸውን ኃላፊነት ከመወጣት አንጻር ጋር ክፍተቶች አሉ እና ይሄ ዋናው ተግዳሮት ነው።
በአዲስ አበባ ከተማ በህገ ወጥ የትንባሆ ንግድ የተሰማሩ ተቋማትን የኢትዮጵያ ምግብና መድኃኒት ባለስልጣን በጥናት ደርሶ እንዳሸጋቸው ዳይሬክተሩ አመላክተዋል። በህገ ወጥ ንግድ የተሰማሩትም እርምጃ እንደተወሰደባቸው እንደሚገኝም ጠቅሰዋል።